ሞጣ ቀራኒዮ መልካም ወጣት ታየ። ማንም ያልጠበቀው ክስተት። ፍቅራቸው ጠርቶኝ ጴንጤ ሆኛለሁ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይህ ቪዲዮ መረጃ ለብዙ ሰዎች እንዲደርስ like እና share በማድረግ እንዲጀምሩ ስል በልዑል እግዚአብሔር ስም ጠይቃለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም ጠይቃለሁ። ወቅታዊና አዳዲስ መረጃ ቅድስት ቤተክርስቲያናችን ሀገራችን ኢትዮጵያን በተመለከተ ዛሬም ወደ እናንተ ልናደርስ ዝግጅታችንን ጨርሰን መጥተናል። እስከ መጨረሻው ድረስ እንድትከታተልን ጋበዝናችሁ። እስቲ ወደ መጀመሪያው ቪዲዮ እንለፍ።
እግዚአብሔር በዚህ ጾም አልወጣ ያለንን አልላቀቅ ያለንን አመላችንን ይንቀልልን። የሆነ ችግር አለ ሁላችንም ጋር፣ የሆነ ብዙ ጠበል ተረጭቶ ሊርቅ ያልቻለ አመል አለብን። ወይ አንደበታችን፣ ወይ ቁጣችን፣ ወይ ሰውነታችን፣ ወይ አመንዝራነታችን፣ ወይ ስካራችን፣ የሆነ ልንላቀቀው ያልቻልነውን ችግር መፍቻ ነው ጾም። ቅዱስ ያሬድ ማን ነው ማር ይስሐቅ ሚላል እማ ለጸሎት ጾም የጸሎት እናት ነች።
ልመርቃችሁ፣ ነገ የፍልሰታ ጾም ይገባል። ሱባያችሁን ለበጎ ያድርግላችሁ። ጠይቃችሁ የምትሰሙበት ጾም ይሆንላችሁ። ጾሙ መጨረሻ ላይ የህይወታችሁ ቋጠሮ ተፈቶላችሁ የምትጨርሱት ያድርግላችሁ። አሜን እያላችሁ comment ኡን አጥለቅልቁት። እንኳን አደረሳችሁ።
እንግዲህ የመጀመሪያውን ቪዲዮ እንደተመለከታችሁ ነው። ሁሌ የምንጀምረው በምርቃት ነውና አሜን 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 እያላችሁ comment ኡን አጥለቅልቁት። ይሄ ጾም እቺ 16 ጾም እንግዲህ መልሳችሁ ሁላ የሚመለስበት ጾም ይሁን። የባህራን የሞት ደብዳቤ ቀደደው ቅዱስ ሚካኤል እንግዲህ አላስፈላጊ ነገራችሁን በሙሉ በሰይፉ ቁርጥ ያርግላችሁ። ከንፋስ የሚቀድመው ቅዱስ ገብርኤል በሕይወታችሁ በኖራችሁ ሁላ ይቅደምላችሁ። አችሉም በተባላችሁበት ቦታ እግዚአብሔር አምላክ በሞገስ ያቆማችሁ ለማለት ፈልጋለሁ። አሜን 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 እያላችሁ comment ላይ ጻፉ። የበረከት ጾም ያርግልን ለሁላችንም። እንግዲህ በዚህ ጾም አላስፈላጊ ነገራችንን የምንጥልበት፣ ወደ እግዚአብሔር ቤት የምንመለስበት፣ ስጋና ደሙን የምንቀበልበት ዓመት እንዲሆንልን መልካም ምኞቴ ነው። አሜን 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 እያላችሁ comment ኡን አጥለቅልቁት። አሜን ያሉ ሰዎች ይሁንላቸው፣ ይደረግላቸው። እንግዲህ እነ ፓስተር ትዝታው በዚህ መልእክት ያስተላለፉት ብዙ መልእክት አለ። እነ ሞጣ ቀራኒዮም የመልእክት ምት ሰጥተዋል። እንደዚሁም ደግሞ በተዋሕዶ ሃይማኖታችን የፍልሰታ ጾም ዛሬ ነው የሚገባውና ስለ ፍልሰታ ጾም ምንም የማናቅ ሰዎች አለን። እንደዚሁም ስለ ሱባኤ ምንም የማናቅ ሰዎች አለንና እስቲ ቪዲዮዎች አሉ የተዘጋጁ፣ እነሱን እስከ መጨረሻው ድረስ ተከታተሉ። የተዋሕዶ ልጆች፣ ወደ ቪዲዮ።
አገር ላይ እየመራ ያለው መንግስት ሰዎችንም ሃይማኖቶችንም በእኩልነት የሚያይ መንግስት ነው። በእኩልነት ያለ አድሎ ማንኛውም ሃይማኖታዊ የሆነ እንቅስቃሴ ሲኖር ለሁሉም የሚደረገው ያለምንም ልዩነት። እኛም በሰራነው ፕሮግራም ላይ በሐምሌ 26 ፕሮግራም ላይ ያን የተከናወ ይሄ የመንግስት ግዴታ፣ የመንግስት ግዴታ እያንዳንዱ ለሚሰራው ፕሮግራም በሚመለከተው ቢሮ በኩል ህጋዊ የሆነ እውቅና አግኝቶ ነው የሚሰበሰበውም ፕሮግራም የሚሰራው ማለት ነው። ሃሌሉያ። ስለዚህ በዚህ የጸጥታ ስራ ላይ የተሳተፉ አመራሮች አሉ፣ ወታደሮች አሉ፣ በፍተሻ ላይ የተሰማሩ አሉ። እነዚህ ሁሉ ክብር ይገባቸዋል። እጅግ አድርገን እናመሰግናለን። ተባረኩ፣ ጸጋ ይብዛላችሁ። እንደዚሁ አገራችሁ ላይ ያለውን ሰላም ለማስጠበቅ በተለያየ መንገድ ኃላፊነታችሁን የምትወጡ ሁሉ እግዚአብሔር ይባርካችሁ። እናመሰግናለን። ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ። ግን ጌታ ኢየሱስን እንዲቀበል official እኔ እንደውም እሱ ጌታን ተቀብሎ አምኖ ተለውጦ በደንብ በቃ የክርስቶስ ወንጌል አገልጋይ እንዲሆኑ ከምፈልጋቸው ሰዎች አንዱ እሱ ነው። በጣም ነው የምንወድህ። አንተ ግን በክርስቶስ ኢየሱስ አምነህ የእግዚአብሔር ልጅ ልትሆን የተጠራኸው የማታውቀው ዓለም አለ። በክርስቶስ ስትሆን የሚገባህ ነገር አለ። አሁን ላትረዳው ትችላለህ። ነገር ግን ወደፊት በክርስቶስ አምነህ እዚህ የእግዚአብሔር መንፈስ ዓለም ውስጥ ስትጨመርና ስትገባ በሚደንቅ ሁኔታ የምትረዳው እንኳን ነገሩኝ የምትለው ብዙ ጉዳይ አለ። ኢየሱስ የተለየ ጌታ ነው፣ ፍቅር ነው። ለኃጢአተኞች የሞተ እርሱ ነው። ስትናገር አሁን ያንን እንደው ቀላቅለህ የምትናገራቸው ነገሮች አሉ። ውስጡ ቁም ነገር አለ። ሞጣ ወደ እግዚአብሔር ና፣ ወደ ክርስቶስ ና፣ ወደ ኢየሱስ ና። ኢየሱስ ይበጃል። ኢየሱስ ሰው ያደርጋል። ኢየሱስ ይለውጣል። በምድር 100 እጥፍ በሰማይ የዘላለም ሕይወት ያለው ክርስቶስን በማመን እንደሱ ማድረግ ያስፈልጋል። ይሄን መልእክት አድርሱልኝ። መዳን በሌላ በማንም የለም፣ በኢየሱስ ብቻ በማመን።
ጥሪውን ሞጣዬ ትዝታ ሳሙኤል እና ወደ ጌታ፣ ጌታ ይወድሃል እያለ ነው። እና ጌታ ተቀበልና ዳን ሞጣዬ።
የትኛው ጌታ ነው? ጅል አረከኝ እንዴ ነኝ ጌታን የምቀበለው?
ዛሬ ነው እንዴ ፀሐይ በሰሜን መውጣቷን የሚያውቅ?
ዛሬ ነው ጌታን የተቀበለው እኮ፣ በ40 ቀን ነው የተቀበለው። ጌታ አይነት ደንቆሮ ጴንጤ ነው። አንተ ደግሞ ቀጥል መላክ።
ሰላም ለአንተ ይሁን ሞጣ፣ እንዴት ነው?
ምን ይሰራልኛል ጌታን ብቀበል?
ዛሬ ነው ምስል የሚያውቀው።
ጌታ አምስት አሳ አብልቶ ስንት ሺህ ሰው 12 መሶብ አተረፈ ይባላል። ዛሬ ለምንድን ነው ጌታ አሳ የማያተርፍ? ጌታ ካለ ሞጣ text አድርጎልኝ ብሎ የዋሸ እኮ ነው። ጴንጤ ውሸታም ነው። ምን ለዚህ እኔ በህይወት ዘመን የሚዋሽ ሰው ነው የምጠላው።
ገና እየለጠለጥኩት ነው። እንደውም አሁን ጌታ እኔ ጴንጤ አልሆንኩም። አሁን ልሆን አልችልም። እኔ ዓለም ጠፍቶ ተቃጥሎ ገሃነም እየተወረወርክ ነው። ራሱ ኢየሱስ አንገቴን አንቆ በመልአኩ በኩል ልጥል ነው። እዚህ ጋር ጴንጤ ትሆናለህ አትሆንም ብትል ጣል ነው ብሎ ጴንጤ አልሆንም። ጴንጤ በጣም በጣም የምደበርበት እምነት ሌባና ወራዳ እኮ የተሰበሰበበት።
የበሉበትን ወጪት ሰባሪ ትላለች። የበሉበትን ወጪት ሰባሪ ኦርቶዶክሳውያንን ቢሳደብ ማለት ነው። ትላንትና ላብድ ነው እንዲህ ብዬ ብሎ ገንዘቧን ቆጥሯል። 10 ብር ብትሆን ለአንድ ቀን ቂጣ በልቷል። ከነዚህ ደጋግ ኦርቶዶክሳውያን ማለት ነው። ስለዚህ የበሉበትን ወጪት ሰባሪ ማለት እንደው ይሉኝታ ዝም ብሎ ይሄ ሃይማኖተኝነት አያስፈልግ። ይሉኝታ የሚባል ሰው እኮ ይሉኝታ የሚባል ነገር ከሌለው እንዲህ አይነት በዚህ የሚደሰቱ እከሌ ሄደ፣ እከሌ መጣ፣ እከሌ ወጣ፣ እንደዚህ በዚህ በጣም እኔ እንዲህ አይነት ሰዎችን ነፍሴ እንዴት እንደሚጠየፍ ገባህ? At least አስተምህሮውን አይተህ አልገባኝም፣ አልተረዳውም፣ በቃ ተሳስቼ ነበረ ምናምን ምናምን ማለት ይቻላል። ግን የነበርክበትን ማጥላላት፣ የነበርክበትን ማንቋሸሽ፣ እንደዚህ ነበርኩ እንደዚያ ነበርኩ ብሎ ቢል ማለት ነው ይሄ ነውረኝነት ነው። ስለዚህ በእንዲህ አይነት ሰዎች offend የምትሆኑ የምትናደዱ ሰዎች ከእንዲህ አይነት ሰዎች ምንም አትጠብቁ። ለምሳሌ እቺን አባባል ብዙ ጊዜ ተናግሬያት አውቃለሁ። ሰው ያለውን ነው የሚሰጠው አይደለ? የሌለውን ነገር አይሰጥም። ሁለት የዩኒቨርሲቲ ተማሪዎች አብረው እየተማሩ በጣም ጓደኛሞች ናቸው እና አንዱ የዩኒቨርሲቲ ተማሪ ጠዋት ሲወጣ የልጁ ኪስ ውስጥ አመድ ከቶ prank ሊያደርገው ማለት ነው። አመድ ከቶበት ተጣጥቦ ለብሶ ወጣ። ሁለተኛው ልጅ ተጣጥቦ ልብሱ ሊለብስ ሲል እጁን ሲከት አመድ ነው ኪሱ ያለው። ጓደኛው ነው እንደዛ አድርጎት የሄደው። ከዛ በሚቀጥለው ቀን ይሄኛው ጓደኛ በተራው እኔም እሰራለታለሁ አለና ጓደኛው ሳይነሳ እሱም ተነሳ፣ ለባበሰ። የጓደኛው በግራና በቀኝ ከቶለት ከዛ ይሄኛው ጓደኛው ተነስቶ ልብሱን ሲለብስ እጁን ኪሱ ሲከት በዚህ ቸኮሌት ምናምን ብስኩት፣ cookies ምናምን አድርጎለታል። ከዛ ጓደኛውን ተገናኙ ምሳ ሰዓት፣ እንዴ አንተ ትላንትና እኔ አመድ አድርጌብህ እጅህን አቆሽሼ ልብስህን አቆሽሼብህ አንተ ግን እንዴት ነው ዛሬ ቸኮሌትና cookies ኪሴ ውስጥ ያስቀመጥክልኝ ሲለው አንተ ያለህን ሰጥተኸኛል ትላንትና አለ። እኔ ደግሞ ዛሬ ያለኝን ሰጥቼሃለሁ አለ። አመድ ያለው አመድ ይሰጣል፣ ክብር ያለው ደግሞ ክብር ይሰጣል ማለት ነው። ገብቷል? ስለዚህ ክብርን የሚያውቅ በክብር ያደገ በቤተሰቡ ቤተሰቡን አክብሮ ቤተሰቦቹ ሌሎችን በማክበር ያሳደጉት ሰው ሌሎችን ያከብራል። በልዩነት ውስጥ በመከባበር ይኖራል።
አጃቤ በዝቷል። አድናቂ ለጉድ ነው።
ሙዚቃና ሙዚቀኝነት የተመቹሽ ይመስላል።
በጣም በተለይ እዚህ ከመጣሁ አጃቤ በዝቷል። አድናቂ ለጉድ ነው።
ውስጥሽም ግን እንደዚያው ነው። ሰላም አለው
ይመስለኛል። ምንም ያጣሁት ነገር የለም።
ለምሳሌ?
ለምሳሌ የሚያስፈልገኝ ነገር ሁሉ አለኝ። የልጅነት ህልሜ ተሳክቷል። ጥሩ ደሞዝ ይከፈለኛል። እዝናናለሁ። አሪፍ አሪፍ ጓደኞች አሉኝ። ታዋቂና ምርጥ ምርጥ ሰዎች ይደውሉልኛል። ቤተሰቦቼ እረዳለሁ። በቃ።
እግዚአብሔር ለምን ዓላማ የፈጠረሽ ይመስልሻል?
የጠቅላላ እውቀት ጥያቄ ያደረግከው እኮ። በቃ አንተ ንገረና፣ አለማወቅ ኃጢአት ነው እንዴ?
እንዲሁ ጴንጤው ባሰ እኮ አሁን ቂጡን በቃ መቀመጫውን እየወዘወዘ ወንዱ ነው። በዚያ በወላይተኛ እኮ ዳንስ እየተደነሰ ነው። ጴንጤዎች ጴንጤ እምነት አይደለም በእውነት እኔ ጴንጤን እምነት አለው night club ነው በእውነት። እኔ አሁን ከደበረኝ እኔ ለምን night club ሄዳለሁ? ጴንጤ church ነው የምሄደው። ነድቼ መኪና ነው ውሃ የመሰለ መኪና እየነዳው እገባለሁ።
Enjoy አድርጌ እወጣለሁ። አልኮል ነው የሚቀርብ፣ ጣጣ የለውም። ለብ ለብ አድርገህ ለብ ለብ አድርገህ ትገባለህ። ተጨባበጥ ሲባል ትጨባበጣለህ። አይኑን ጨፍኖ ሲተኛ አንተ ቀና ብለህ ትከልማለህ፣ ታያለህ። ተረጋግተህ ዳንሱን አይተህ ትወጣለህ። ጭፈራ ቤት ለምን ትሄዳለህ? ኢትዮጵያ ሕዝብ ለምን ደሞዝ ከደሞዝ ላይ ታጠፋለህ? ነጋዴዎች ለምንድን ነው ጭፈራ ቤት የምትሄዱ?
እና የተኙት እነማን ናቸው? እኛ እኮ ነን። እና አሁን ይህን ቶሎ ብሎ ለአንድ ጎረምሳ ጥሩ ነው ማነቃቂያነቱን ይወድጀዋለሁ በእውነቱ። ይህ ጎረምሳ እንዴት ደፈረ ነው? እንዴት ባለገ! እንዴ ብልግና እኮ ነው። ብልግና እኮ ነው። ዱርዬነት ነው። ማፍያነት ነው። እንዴ የሰው መጽሐፍ እንኳን የኢትዮጵያን ቤተ ክርስቲያን የአንድ ግለሰብ መጽሐፍ እኮ እንዴ ለመተቸት ፈቃድ አልተሰጠው። በምን ሕግ እንዲህ አድርጎ አገር ሲያፈርስ፣ አገር እኮ ነው ያፈረሰ። እንዴ ነውር እኮ ነው። ሕጉ ለማን ነው? እማን ላይ ሊፈጸም ነው?
በነገራችን ላይ ቤተክርስቲያን እኮ አላባረረችውም። እሷ ቤተክርስቲያን አባራኛለች እያለ ነው የሚያውጀው። ቤተክርስቲያን ያለችው ምንድን ነው? ቀኖና ጥሶ ተገኝቷል። ከሶስት እናቶች ሶስት ወደ ሰባት ልጅ ወልዷል ነው እንግዲህ አሁን መረጃው የደረሰን መረጃ ሰባት ልጅ ወልዷል ከሶስት እናቶች ነው።
እሱ ግን ሃይማኖት አደረገው።
አዎ፣ ይሄን ሰባት ልጅ ወልጄ እዚህ ጋርም ሌላ ሚስት ኖራኝ ልቀጥል፣ በአስረ ክህነቴ ልቀጥል ነው። ቤተክርስቲያን ደግሞ አትቀጥልም።
አትቀጥልም።
ቀኖና ቤተክርስቲያን ይጣሳል። ለአንተ ለግለሰብ ተብሎ ይሄ አይሆንም። ስርዓቷ ተጠብቆ የመጣ፣ ለዘመናት ተጠብቆ የመጣ ከእግዚአብሔር የተቀበለችው ስርዓት፣ ቅድም ያልነው በሰማይ የተሰራው በምድር ያለው ስርዓት ይቀጥላል። አንተ ግን አገልጋይ መሆን ትችላለህ። ቀኖናህን ተቀብለህ ንስሐህን ገብተህ አምነህ ጥፋትህን ልጆችህን እየቆረጥክ እያሳደግክ ከዛ ምን ማድረግ ትችላለህ? አገልጋይ መሆን ይችላል። መስበክ እኮ ይችላል እኮ፣ ምንም ማለት አይደለም።
ግን በክህነት አትቀጥልም።
አትቀጥልም። አስረ ክህነት አትቀጥልም ነው የቤተክርስቲያን እንትን። እና አሁን ምንድነው ያ ግለሰብ የሚለው? አካውንቱን የለጠፈው እነዛ ልጆች ከዛ በፍርድ ቤት የሚጠይቁት ጉዳይ ስላለ እሱን ለማሟላት ነው። እንዳየው በነገራችን ላይ ሚሊኒየም አዳራሽ እኮ ሙሉ አይደለም። የእኛን እያነጻጸሩ የማይዶትን አይተህ ከሆነ እኮ ባለበት ሰዓት እኛ እንግዲህ የእግረኛው መንገድ ሁሉ ሳይቀር ሰው ሞልቶ በጣም ብዙ ሰው መሬት ላይ ተቀምጦ ነው እኛ እስኪጨንቀን ድረስ የነበረው።
ጾመ ፍልሰታ ወይም ጾመ ማርያምን ምንም በማስመልከት እንጾማለን? ፍልሰታ ማለትስ ምን ማለት ነው? ይህን እና ሌሎችን አብራርቼ አቀርብላችኋለሁ። Share በማድረግ ለሚቻላችሁ የተዋሕዶ ልጆች በሙሉ አድርሱልኝ። ፍልሰታ የሚለው ቃል ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙም መለየት፣ ማረግ፣ ወደ ላይ መውጣት፣ ከአንድ ቦታ ወደ ሌላ ቦታ መሄድ ማለት ነው። ጾመ ፍልሰታ የእናታችን የእመቤታችን የቅድስት ድንግል ማርያም ስጋዋ ከመቃብር መለየትና ማረግን ተመልክቶ የሚጾም የዓመቱ የመጨረሻው የአዋጅ ጾም ነው። እመቤታችን ካረፈች በኋላ ሐዋርያት ሊቀብሯት ወደ ጌቴሰማኔ ሲሄዱ አይሁድ እርሷም እንደ ልጇ ተነሳች አረገች እያሉ ሊያውኩን ነው በማለት ስጋዋን እንዲቃጠል አዘዙ። ይህን ጊዜ መላእክት ስጋዋን ከቅዱስ ዮሐንስ ጋር በገነት ከዕፀ ሕይወት ስር ወስደው አስቀመጧት። ስጋዋ ያለበት ቅዱስ ዮሐንስ ወንጌላዊ አይቶ እነርሱ ባለማየታቸው ሐዋርያት ከነሐሴ 1 እስከ 16 ቀን ከጾሙ በኋላ ስጋዋን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ተቀብለው በጌቴሰማኔ ቀበሯት። በተቀበረችም በሦስተኛው ቀን እንደ ልጇ ተነስታ ስታርግ ሐዋርያት ቅዱስ ቶማስ ከስብከተ ወንጌል ሲመለስ አገኛት። ያን ጊዜም ትንሣኤዋን ያየ እርሱ ብቻ መሆኑን ነግራው ሰበኗን ለምልክት ሰጠችው። የትንሣኤዋን ነገር ሳያዩ ቅዱስ ቶማስ ብቻ በማየቱ መንፈሳዊ ቅናት የሰማቸው ሐዋርያት በየዓመቱ ከነሐሴ 1 ቀን ጀምሮ እስከ 16 ቀን ማረጓን ያዩ ዘንድ ጾሙ። እኛም ይህን ጾም የሐዋርያት ጾም ምሳሌ አድርገን የእመቤታችን ዕረፍት፣ ትንሣኤ፣ ዕርገቷን የምናስብበት ጾም ነው። ከበረከቷ እንድንካፈል ምልጃዋ ጸሎታችን እንዲሰማልን በየዓመቱ ከነሐሴ 1 እስከ 16 እንጾማለን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን የሐዋርያት ጸጋና በረከት አይለየን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆይ።
እንግዲህ ቪዲዮን እንደተመለከታችሁ ነው። በድጋሚ እንኳን ለፍልሰታ ጾም በሰላም በጤና ያደረሳችሁ የተዋሕዶ ልጆች ለማለት ትፈልጋለሁ። እንግዲህ እንደተመለከታችሁ ነው እነ ሞጣ ቀራኒዮ መልስ ሰጥተዋል።
እነ ፓስተር ትዝታውም እንግዲህ የሰጡት አለ፣ ስለነ ጠቅላይ ሚኒስተሩ የገለጹት አገላለጽ አለና ለዚህ ቅድስት ቤተክርስቲያን እውነትን የምነግራችሁ ነገር መክሰስ መካሰስ አያዋጣም። አሁን የሚያዋጣን የጊዜ ዳኛ ብቻ እግዚአብሔር መሆኑን ብቻ ነው ማወቅ መረዳት ያለብን ብዬ አስባለሁ። ጊዜያችሁ ነው፣ እንደፈለጉ ይሁኑ እንደፈለጉ ይፈንጩ ለማለት ነው የምፈልገው እኔ ማለት ያለብኝም እሱ ነው ብዬ አስባለሁ። ምክንያቱም አባቶች ዝምታቸውን መርጠዋል። እኛ ብንናገር ጥቅም የለውም አባቶች ዝም እስካሉ ድረስ። የአባቶች ዝምታ እስካሁን ድረስ ያስፈራል። ወጣቱ እንግዲህ ወጥቶ በቲክቶክ ገጹ በቲክቶክ ፔጁ እየተናገረ ይገኛል ማለት ነው። ውርለታ እንግዲህ የተጠቀሙት ጽናጽን መቋሚያ ማየት ትችላላችሁ። ያልተጠቀሙት በገና ብቻ ነው። ይህም የቅድስት ቤተክርስቲያን እንግዲህ እንደተመዘገበ ይታወቃል፣ ቅርስ ነው ተብሎ ነገር ግን እንዳይጠቀሙ ተመዝግቦ ነበር። አሁን ግን በሚሊኒየም አዳራሽ ሲጠቀሙበት እንደዋሉ ያው መረጃዎች ያመለክታሉ። ፓስተር ትዝታው እየተፈለገ እንደሆነ ሁላችንም እናውቃለን። እስካሁን ድረስ ግን መያዝ አልቻልንም እያሉ ነበር። እንግዲህ ማሰሪያ ትእዛዙ የወጣው ቅዳሜ ዕለት ነው። እንግዲህ ሚሊኒየም አዳራሽ ነበር ውለታ። ሚሊኒየም አዳራሽ ውጭ ሀገር ነው ማለት ነው። እና በጣም የሚያሳዝኑ ብዙ ነገሮችን እየተመለከትን እንገኛለን። እኔ የኦርቶዶክስ አንድ ልጁ ቢሆን ይሄን ንግግር የተናገረው እርግጠኛ ነኝ እስካሁን ለፍርድ ቀርቦ እንግዲህ ተፈርዶበት እንደሆነ እንደሚሆን እርግጠኛ ነኝ። እውነትም የምነግራችሁ ነገር የጊዜ ዳኛ እግዚአብሔር ብቻ ነው። እኛን የሚፈርደን እኛና እነሱን የሚፈርደን ጊዜ ብቻ ነው። እኛ አሁንም እናገራለሁ ካሳማዎች ጋር አንጋፋም። ብርሃን መቼም ከጨለማ ጋር አንድ ላይ ሊሆን አይችልም። መምሰል ሊሆን ይችላል እንጂ መሆን አይቻልም። እባካችሁን comment አስተያየታችሁን አይለየን ለማለት ፈልጋለሁ። በቀጣይ ወቅታዊና አዳዲስ መረጃ መለሳለሁ። በዩቲዩብ ላይ ሰሞኑን ጠፋ ብዬ ነበር። አሁን ተመልሻለሁ። ሙሉ መረጃዎችን ወደ እናንተ አደርሳለሁ ማለት ነው። Subscribe ያላደረጋችሁ subscribe እያደረጋችሁ የደወል ምልክቱን የጫናችሁ አበረታቱን። መልካም የፍልሰታ ጾም፣ መልካም የፍልሰታ በዓል ይሁንላችሁ። ሰላም ቆዩ።